ፍቅር።
ሰላም ነው።
እንዴት ነሽ? ደህና ነሽ ወይ?
እንዴት ነህ?
Copy link, share, tap tap ማን ሊያደርግልሽ ነው አንቺ request የላክሽው?
በሌላ ስልክ አቤኑ እያደረገ ነው። እኛ ቤት እጅ አይፈታም።
ቤተሰቡ ሁሉ በቃ ስራ አስፈታሻቸው እኮ፣ busy ያደረግሻቸው።
አይ ዛሬ ቆንጆ ሰዓት ነው የገባኸው ዶክተር፣ አሪፍ ነው።
ቀን time አልነበረኝም እና እንደው ሰሞኑን ጠፍቻለሁ። Team ኣችንም ላይ group ኡም ላይ ጠፍቻለሁ፣ እዚህም ጠፍቻለሁ እና የሆነች ፕሮግራም ነበረችብኝ። እንደው በዚች አንድ ሰዓት 2 ሰዓት እንኳን ቢሆን። እንዴት ነሽ? Peace፣ ሁሉ ሰላም?
አለሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም። አንተ ጋር? ያው ብዙ ሰው እስኪ እኔ ቅድም ነበረ ብዙ ሰው እስኪገባ ዝም ብለን እኛ እንትን እንድንል ብዬ ነበረ። ገና ሰው እየገባ ስላልሆነ በሚል ነው። አሁን 142 ሰው አለ። ደስ ይላል።
ቢሆንም ተስፋ ሁኛቸዋ because አንቺ senior ነሽ፣ fighter ነሽ። እንግዲህ እኔም አንቺ የምናውቀው ነገር አለ። ምንም እንኳን መንገድሽ ገና ቢሆንም resilient ሆነሽ fight እያረግሽው ነው እና ተስፋ ሁኛቸው፣ ይቻላል ብያቸው። ግራ የገባቸው ሰዎች አሉ። ከከፍተኛ ውፍረት ጋር፣ ከከፍተኛ ቦርጭ ጋር፣ ከስኳር ጋር፣ ከስኳርም ከፍ ብሎ አይናቸው የተጎዱ ሰዎች፣ ኩላሊታቸው ባለፈው እንደገቡ ልጆች የተጎዱ ልጆች አሉ እና እንደሚቻል because አንቺ ከራስሽ journey አልፈሽ team ም አለን እንደምታውቂው የ Metabolic Health Champions WhatsApp group አለን እና እዛም ላይ ብዙ ሰዎች ጋር ታወቀሻል። 100 በላይ ነን እንግዲህ አሁን እና የሁሉንም journey ታውቂያለሽ። እያንዳንዱ ሰው ከተለያየ ነገር ጋር ነው እየታገለ ያለው። ምንም እንኳን ያ የተለያየ የመሰለን ነገር መንስኤው wrong አመጋገብ፣ wrong lifestyle ቢሆንም የብዙዎቹን እንግዲህ ልምድ ቀስመሻል። እንደ ብዙዎቹ ደግሞ ከየት መጥተው እንዴት እንደተለወጡ አይተሻል። እና ትንሽ የተስፋ ምክር እንደስጪያቸው ትያለሽ። አላቆየሽም።
አዎ እንግዲህ ምንድነው እዚህ ያላችሁ በሙሉ ያው ወደ ዶክተር የምንቀላቀል ሰዎች በራሳችን ተስፋ፣ እኔ personally ሰው ወክዬ ባላወራም በራሴ ተስፋ በጣም ቆርጬ ነበረ። ምክንያቱ ደግሞ ምንድነው አላስፈላጊ ውፍረት፣ እንደገና ከውፍረት ጋር ተያይዘው የሚመጡ ደግሞ ይሄ አሉ አይደለ ድሮ የሀብታም በሽታ የሚባሉ አሁን ግን የአብዛኛውን ማህበረሰብ የሚያጠቁ በሽታዎች እና ቀላል ይመስላል ግን አይደለም። ማለት እኔ እንደውም ከዛሬ ወር፣ ከዛሬ 2 ወር፣ ከዛሬ 3 ወር ይልቅ በጣም ማለት seriously ካልታየ ነገሩ ከባድ መሆኑን የተረዳሁት አሁን ላይ ነው። ለምን ያሳለፍኳቸውን ነገሮች ሳስብና አሁን ላይ ያለሁበትን ነገር ሳይ ምን ያህል ከባድ ነገር ውስጥ እንደነበርኩኝ፣ ማለት የሆነ ውፍረት ተሸክሞ አሁን እኔ በጣም ገና ነኝ። Normally ከነበረኝ አንጻር ያገኘሁት ለውጥ ጥሩ ስለሆነ ያ ተስፋ ስለሆነኝ እንጂ ያው personal እኛም እኔ እናንተም እናወራለን አይደለ? ለራሴ ወደኋላ ልመለስ ነው እንዴ እላለሁኝ። ማለት ገና ስለሆንኩኝ የምፈልግበት ጋር ለመድረስ ገና ብዙ ስለሚቀረኝ ለዛ ደግሞ ያው በጣም ትጋትና ጽናትን ስለሚጠይቅ ያው እየታገልኩ ነው። እንግዲህ ግን ምንድነው እዚህ ያላችሁ በጠቅላላ ማለት ነው ውፍረት መቀነስ፣ ከደም ግፊት፣ ከስኳር መገላገል ውበት አይደለም፣ ጤንነትን መጠበቅ ነው። ጤንነት ነው ውበት ነው የሚገባኝ ማለት ነው። ምክንያቱም እኔ ከነበረኝ ላይ አሁን እኔ አልተለካሁም፣ actually 2 ወር ምናምን ይሆነኛል ኪሎም ተለክቼ አላውቅም። ግን እናንተ ጋር join አድርጌ በዛ መንገድ ስቀጠል እኔ 17 እና 18 ኪሎ በአንድ ወር ከምናምን ስቀንስ የታምር ያህል ለእኔ በቃ በጣም በቃ ከተራራ ተራራ ላይ እንደ መውጣት ያህል ስኬት ነው የቆጠርኩት። ምክንያቱም እኔ ውፍረት በእድሜ ዘመኔ ውፍረቴ መጨመር ከጀመረ ጊዜ አንስቶ ቀንሼ ስለማላቅ ማለት ነው። ወደ ወጣትነት ስገባ ገና ከ18 ከ17 ዓመቴ ጀምሮ መጨመር የጀመረ ውፍረት አሁን ለመጀመሪያ ጊዜ ነው የዛሬ 3 ወር የቀነሰው የኔ ውፍረት ማለት ነው። እና ምንድነው ዶክተርን join ስታደርጉ በእውቀት የተደገፈ ስለሆነ ያ በእውቀት የተደገፈ ነገር የተረጋገጠ ነገር ስለሆነ effective ይሆናል። ምክንያቱም ከዛ በፊት ያው ለሌሎቻችሁ ምስክር እንዲሆን እኔ ከዛ በፊት ዶክተር ላንተም ነግሬሃለሁኝ ገና high school እንደጨረስኩኝ ትንሽዬ ቦርጭ ወጣችብኝ አልኩና ጂም ገባሁኝ። ጂም ገብቼ ድክም ብሎኝ ስም በላው ለምን ስለሚርበኝ ማለት ነው። ከዛ ደግሞ እሱ ሲሰለቸኝ ምን አደርጋለሁ? የሆነ የኤሌክትሪክ እንትን አለ እና ጋቢ ለብሼ ነበር ሳሎን የምቀመጠው። ከዛ ቤት እንዳይታወቅብኝ ጋቢ ለብሳለሁ። መጽሐፍ ይዤ ምን እያደረግሽ ነው ስባል እያነበብኩኝ ይላል። ማስቤን የሚያቀልጥ መስሎኝ ማለት ነው። በሞኝነት የምናደርጋቸው ነገሮች ግን አይደለም። በቃ ማለት እኔ አሁን በቃ ሞኝ የሆንኩባቸው ጊዜያቶችን ሳስባቸው በጣም ይገርመኛል። ለምንድነው? የማወቅ ችግር ነው። So እዚህ ጋር ያላችሁ ሰዎች join ማድረግና በእውነት በእውቀትን በተደገፈ መንገድ የምናገኘው counseling ቀላል አይደለም። እዚህ ጋር live ተገብቶ ዶክተር የሚያወራው ነገር ቀላል ነገር አይደለም። እኔ ይሄንን የምለው ስላየሁት ነው። እንዳልኳችሁ እኔ ገና ነኝ። አሁን ያገኘሁት ውጤት በቃ በጣም በዛ satisfied ሆኜ አላቆምም። ገና ብዙ አሁን ከለፋሁት በላይ 70% ገና ይቀረኛል። ይሄንንም ዶክተር ያውቃል እና ግን የትናንትና ትንሽዬዋ ለውጥ ለነገ ተስፋ ነው። ስለዚህ እኔ ከግፊት ጋር፣ ከኮሌስትሮል ጋር፣ ከ overweight ጋር የምታገል ሰው ነኝ። እግዚአብሔር ይመስገን ኮሌስትሮልም ግፊቱም ተሸኝቷል። እኔ በጣም ወፍራም ስለሆንኩኝ እንጂ ከእኔ ሰውነት ላይ 18 ኪሎ ማለት የአንድ ህፃን ልጅ፣ አንድ የ8 ዓመትና የ9 ዓመት ልጅ ኪሎ ማለት ነው። እንዳልኳችሁ እኔ over በቃ የማይገባኝን ተሸክሜ ስለዞርኩኝ ነው። ስለዚህ እዚህ ጋር ስናወራ እውነቴን ነው ዶክተር እግዚአብሔር ይስጥ WhatsApp group create ስናደርግ እዛ ጋር ከተለያዩ ሰዎች ጋር ማታ ማታ ስንችል እናወራለን እና በጣም ብዙ እውቀት ሰዎች በምን አይነት ነገር እያለፉ እንደመጡ፣ ከምን ነገር fight እያደረጉ እንደመጡ፣ ምን አይነት ውጤት እንዳመጡ ስናይ እኔ ዛሬም guest የላኩት ለዛ ነው። ማለት ከገባው ቆይቻለሁ፣ ወር ከምናምን አልፎኛል እና አንዳንድ የተለያየ ሰው ስላለ ሰዎች እንዴት ቅድም እንዳልከው ሰዎች እንዲነሳሱ፣ ሞራላቸው እንዲነሳ፣ እኛ ትንሽ ለውጥ ያገኘን ሰዎች ስናወራ ሌሎች ሞራል እንድንሆን፣ ተስፋ ለቆረጡ ተስፋ እንድንሆን ነው። ስለዚህ እኔ በጣም እርግጠኛ ሆኜ የምነግራችሁ ገላጋይ የምግብ አጠቃቀምን ተጠቀሙና ተገላገሉ። ከምሬ ነው በእውነት። ምክንያቱም እኔ ያየሁትን ነው እንግዲህ፣ ያላየሁትን ሰምቼ አይደለም አይቼ ነው። እና ያየነውን ነገር ስንመሰክር፣ ያየነውን ነገር ስንናገር ሌሎቻችሁ እንድታደርጉት ነው በምትችሉት መጠን። ዛሬ በእውነት ዶክተር አሁን እህቴ መታ እሷ ልሸኛት ብዬ walk ሰሞኑን ቤት ስለሆንኩ እንደውም walk እንደ ልቤ እየወጣሁ አይደለም። በእርግጥ ቤት ውስጥ እሯሯጣለሁ፣ ግን walk ወጣሁኝና ካዩኝ 2 ወር ምናምን የሚሆናቸው ሰዎች ቤተሰብ ናቸው። ጮሁ መንገድ ላይ እና ማለት ሲጮሁ ነው የደነገጥኩኝ። ምን ሆኖ ነው ስል አሞሽ ነው አሉኝ። አሁን ከ40 ደቂቃ ከ50 ደቂቃ በፊት የሆነ ነገር ነው የምነግርህ እና አይ ምን ነው ምናምን አልኳቸው። በጣም እኮ ነው የከሳሽው፣ የልጅነትሽ መልክ መጣ ምናምን አሉኝ። ጮሁ በጣም። ከዛ አዎ እንግዲህ እግዚአብሔር ይመስገን ታምሜ ሳይሆን ጤነኛ ሆኜ ነው ይሄ የመጣው። እንግዲህ አመጋገብ ነው። ቴሌግራም ላይም እንትን history ላይ ስለማስቀምጥ አሁን እኮ እያየው ነው እየተጠቀምኩ ነው አለች ልጅቱ። አዎ በዛ መንገድ ነው እንግዲህ ስጋ ትተሽ ነው የከሳሽው፣ እንትን ምንድነው እንቁላል ትተሽ ነው? አይ ስጋና እንቁላል መብላት ጀምሬ ነው። እና በዚህ ደረጃ ለሰዎች የሚያስደነግጥ እና የሆነ በቃ surprise የሚያደርግ ለውጥ በእኔ ላይ አለ። እንዳልኩት እኔ የሚገባኝ ጋር ለመድረስ የሚቀረኝን እያሰብኩኝ ነው እንጂ እንትን የምለው ሰዎች በ2 ወር ውስጥ በ3 ወር ውስጥ ባዩት ነገር ስለ እኔ የሚደነግጡ፣ ስለ እኔ surprise የሚሆኑ ሰዎች ብዙዎች አሉ። ይህ የሆነው ደግሞ ገላጋይን በመጠቀሜ ነው። የእኛ ገላጋይ እንግዲህ እንደ አቅማችን ስጋ፣ እንቁላል ከአትክልት ጋር፣ ምግባችንን በማንኪያ ማጣበቂያችን ጎመን ሆኖ ነው እንግዲህ ስጋውን በጎመን እንደ እንጀራ እያጣበቅን እየበላን እና በዚህ መንገድ ተጠቀሙ ለማለት ነው። ዶክተር ወሬ ያበዛው አይደለ? ይቅርታ።
ምንም አላበዛሽም። Thank you በጣም በጣም ልምድ እንዳለሽ አውቃለሁ እና ብዙዎች ያው የመጀመሪያ ሳምንታት ላይ የመጀመሪያው ላይ 10 ኪሎ ይቀንሳሉ። በጣም ደስታቸው በቃ ልዩ ነው የሚሆነው እና እላለሁ እኔ ምክንያቱም የሚቀጥለው chapter ከባድ እንደሆነ አውቃለሁ። የመጀመሪያው ግን አንቺንም ያስደስተሽ የተአምር ያክል ያየሽው natural ነው። ልክ ካርቦሃይድሬት ስታቆሚ ገብቶሻል። ብዙ ነው shed የምታደርጊ፣ ብዙ salt ይወጣል ከሰውነትሽ። Water weight ነው ገብቶሻል። የውሃ weight ነው የቀነስሽው። ገብቶሻል። ሰውነታችን ብዙ percent ኡ ውሃ ነው። የአንቺ ደግሞ ብዙ percent ውሃ then ከፍ ያለ fat ነው ያለሽ።
እንግዲህ ጠዋት ላይ ነው ዛሬ ላይ ያለው አንድ ስለ personal body fat የሚገልጽ DEXA scan እንደዚህ እንደዚህ ለጥፍ ያለው እና almost 50% አካባቢ ነው። እንግዲህ ያንቺን እንደው መገመት እንደው እንገምት ብንል 50% body fat ነው ያለሽ። እንግዲህ አንዲት ሴት ልጅ ወደ 22 አካባቢ ነው personal fat percentage የሚሆነው፣ የ body percent የሚሆነው 20 አካባቢ ነው፣ 22 አካባቢ ነው። እንግዲህ የመጀመሪያ የቀነስሽው አስራ ምናምን ኪሎ almost fat ሽን burn አድርገሽ ሳይሆን የውሃ ነው የሄደው። ገብቶሻል? አሁን ምን እያደረግን ነው? ሰውነትሽ fat ኡን ራሱን እንዲጠቀም ነው እያደረግን ያለ ነው። ታስታውሻለሽ፣ መጀመሪያ አካባቢ ላይ ዳቦውን ያቆምነው፣ እንጀራውን ያቆምነው፣ እነሱን በጎመን ተካን፣ እንቁላል፣ ስጋ whichever ትበይ ነበር፣ አይብ እርጎ ትበይ ነበር። ከጊዜ በኋላ አይብና እርጎውን አቆምን። ተነጫነች፣ በጣም ትወጃቸዋለሽ። አቮካዶ አቆምን፣ በጣም ነበር የምትወጃቸው። So የመጀመሪያው stage ምንድነው የነበረው? Carbohydrate restrict አደረግንሽ። እሱ restrict በማድረጋችን ብቻ ኢንሱሊን ሆርሞንሽ somehow ስለሚረጋጋ ብዙ ጨው አይዝም ሰውነትሽ፣ ብዙ ጨው በሽንት መውጣት ጀመረ። ያ ነው የመጀመሪያው አስራ ምናምን ኪሎ በጣም ደስ ያለሽ። So ምን እያደረግን ነው? ሰውነትሽ በፊት ስኳር ነበር burn የሚያደርገው፣ fat ን burn እንዲያደርግ አለማመድነው። ያ ማለት ምንድን ነው? ከውጭ የሚመጣውን fat somehow አልገደብነውም ነበር፣ አለማመድነው ከውጭ የሚመጣውን fat እንዲጠቀም። አሁን ምን አድርግ መጨረሻ ላይ ከውጭ የሚገባውንም fat ገደብኩሽ። የሰሞኑን ታስታውሽ እንደሆነ fat ኡን ቀንስ። ምክንያቱም ከውጭ fat የምንሰጠው ከሆነ already ከፍተኛ fat አለሽ። ሰውነትሽ ምን ሊያደርግ ነው እዛ ጋር ያስቀመጠውን fat የሚነካው? አይነካው። ከውጭ ብትመግቢ ብቻ ቁጭ ብሎ እሱ ነው የሚጠቀመው። ኪሎሽ እዛ ጋር ይቆማል፣ አይነቃነቅም። ስለዚህ ሰሞኑ ምንድን ነው ያልኩሽ? Fat ሽን completely ቀንሺ። እንግዲህ ምግብ fat ከሌለው አስቢ። ስጋም እኮ ደስ የሚለን fat ካለው ነው። እንቁላልም ደስ የሚለን ከነ አስኳሉ ሲሆን ነው። Okay፣ አሁን ከእንቁላሎች ውስጥ የተወሰነ አስኳል ማውጣት ጀመርን። ስጋ እንኳን ስትበይ በጣም ንጹህ ቀይ ብቻ መሆን መቻል አለበት። ዶሮ ከሆነ ከላይ ቆዳውን አንሺ። አሳ፣ okay፣ አሳ fat የለውም በተፈጥሮ። Cooking ዘይትሽን ቀንሺ፣ ትንሽ ብቻ አድርጊ። ምን እያደረግን ነው? ከውጭ የሚመጣውን fat ገድብ ሰውነትሽ እስከዛሬ store ያደረገውን fat መጠቀም ይጀምራል ማለት ነው። Yes, ይሄን ነው እያደረግን ያለ ነው። ይሄ ሲሆን completely ሁሉ ነገር ወደ normal ይመጣል። ሁልጊዜም ላንቺ የምልሽ ምንድን ነው፣ የሆነ over ambitious አትሁኚ። ምክንያቱም ኪሎ መጨመር ቀላል ነው። ሰዎችም እንዲረዱ የሚፈልገው ነገር by the way ኪሎ የመጀመሪያዎቹ ጥቂት ጊዜ ኪሎች የምንጨምረው ፈልገን ነው፣ ደስ ብሎን እየበላን ነው። ከጊዜ በኋላ ግን ተገደን ነው፣ ከቁጥጥራችን ውጭ ነው የሚሆነው። ሆርሞኖቻችን በሙሉ ይዛባሉ። በቃ ጠግበሻል፣ በቃሽ አቁም የሚልሽ ሆርሞን አለ፣ leptin ብለን ሌሎችም አሉ። እነ leptin የጥጋብ ሆርሞኖች ናቸው። Fat cell ነው የሚያመርታቸው። Leptin በቃሽ አቁም ይልሻል። ገባሽ? ከጠገብሽ ጠግበሻል። Communicate ያደርጋሉ ከ central nervous system ጋር እና በቃሽ ይሉሻል። አሁን ምን ይሆናል? ከጊዜ በኋላ መጀመሪያ አካባቢ ደስ ብሎሽ ነበር የምትበይው። እድሜሽ 20ዎቹ መጨረሻ አካባቢ በጣም በቃ ይበላል ምናምን። ከጊዜ በኋላ ሰውነትሽ ይሄ በቃሽ ጠግበሻል አቁም የሚልሽ ሆርሞን ይለማመድና resistant ይሆናል። ልክ እንደ insulin resistance ለዚህ ሆርሞን አይታዘዝም። Which means ከቁጥጥር በላይ ነው የምትበይው። በልተሽ አትመለሽም፣ በልተሽ አትጠግቢም፣ ተገደሽ ነው የምትወፍሪው። ጊዜ በኋላ መውፈር ቀላል። ያንን ለአስራ ምናምን ለሀያ ምናምን ዓመት የተጠራቀመን ኪሎ በሳምንታት በወራት እኮ ሰዎች መገላገል ይፈልጋሉ። I wish ቢሆን እኮ እኔም ደስ ይለኛል። ገባሽ? ደስ ይለኛል እኮ ሰዎች ዛሬ join አድርገውኝ በሆነ ተአምር ነገ ዜሮ እኮ እንዲገቡ ማድረግ ብችል እኮ ደስ ይለኛል። ስለዚህ ሁልጊዜ የምልሽ አንቺም over ambitious አንሁን። ምክንያቱም ከመሬት ተነስተን ቅድም እኮ እንደገባው ልጅ ምግብ ብታቆሚ እኮ ትከሻለሽ። በቃ አልበላም ምግብ፣ በቃ fast አደርጋለሁ ለዚህን ያክል ቀን፣ ለ48 ቀን አልሰማሽም? ለ72 ቀን፣ ከዛም በላይ እኮ ሰዎች ከምግብ ጋር ይጣላሉ። ያም መንገድ እኮ አለ። ሙሉ በሙሉ ደግሞ በረሃብ መንገድ ካሎሪ ውስጥ ከትቼሽ calorie deficit አድርጌሽ ምግብሽን completely ቆልፌሽ እቺን ያክል ጉርሻ ብቻ በዚህ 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 አድርገሽ እሱ እኮ መንገድ አለ፣ ይቀነሳል። ፍጥነቱ ከዚህ በተሻለ መንገድ ትቀንሻለሽ። ያ አቀናነስሽ complete ጤናሽን አሳጥቶሽ ነው። ያን ብቻ አይደለም፣ በዚያ መንገድ መቀጠል አትችይም። መቀጠል ስለማትችይ ይህኔት ወደኋላ ተመልሰሻል። So natural train እያደረግነው ነው የመጣ ነው። Train እያደረግነው ነው የመጣ ነው።
አሁን እኔና አንቺ ባለንበት stage በምናውቀው መንገድ already fat ሽን መጠቀም ጀምረሻል። ይሄንን ብቻ chance ስጪው። Okay, right ነገር በበቂ ሁኔታ ሰውነትሽን lean mass ሽን ንጹህ ምርጥ ጡንቻሽ ደግሞ እንደማለት በቂ quality protein የተመገብሽ ነው። Walk እያደረግሽ ነው። እዚያም በጣም አስረግጬ የምነግርሽ muscle build ሳታደርጊ፣ እችን ያዥ፣ ጡንቻ build ሳታደርጊ weight loss የለም። Okay, personal trainer ጋር መገናኘት ካለብሽ ተገናኝ። Gym join ማድረግ ካለብሽ gym join አድርጊ። Resistance exercise mute አድርጊ። አንድ ጊዜ እያስተጋባ ነው ስልክሽ። So እሷ እችን ነግሬሽ ልንገርሽ፣ የምግብሽን already አውቀዋለሁ። ምክንያቱም step wise ነው። ቅድም እንዳልኩሽ መጀመሪያ carbohydrate restrict አረግንሽ። ያ ማለት የ carb source ሽን ከአትክልት ብቻ ነው ያደረግነው። ፍራፍሬ አልነበረም፣ እህል አልነበረም፣ ዱቄት አልነበረም፣ ለስላሳ ጁስ አልነበረሽም። አትክልት ብቻ ነው የነበረሽ carbohydrate source ሽ። Fat በነፃነት ነበር የተወሰነ ጊዜ ትበይ የነበረው። አሁን fat ኡንም ገደብንሽ። Some quality protein ከ vegetable ጋር እየበላሽ ነው። ሰውነትሽ የሚጀምረው fat burn ማድረግ ጀምረዋል። Exercise ላይ ግን አንቺ ያለሽው የመጨረሻዋ level ላይ ነው ያለሽው። Walk ነው የምታደርጊው። በጣም ብዙ እርምጃ እንደምትልኪልኝ አውቃለሁ። እሱ ግን በቂ አይደለም። Okay, በቂ አይደለም። ሌሎች ከፍ ያሉ level ኦች አሉ ከሱ። ለምሳሌ cardio፣ okay፣ በሳምንት 2 ቀን 3 ቀን cardio፣ የልብሽን ምት የሚያፈጥኑ ስፖርቶችን መስራት መቻል አለብሽ። ከፍተኛ ዋና ሊሆን ይችላል በፍጥነት ሳይክል፣ static cycle bike አለ ቤት እንዳለሽ አውቃለሁ። እሱም በፍጥነት okay፣ ልብሽ በጣም እስኪመታ ድረስ መንዳት ሊጠይቅ ይችላል። Okay, sprint እንኳን ማድረግ ይከብድሻል። ብድግ ብለሽ እንደ ኡሴን ቦልት ሩጪ አይደለሽም። በዚህ ሰውነት ገና ነሽ፣ እሱ ጋር አልደረስሽም። ይሄ cardio ያልኩሽ ከ walk ከፍ ያለ step ነው። At the same time muscle build ማድረግ ይጠይቃል። Push up፣ pull up፣ okay፣ ክብደት ማንሳት ባለሙያ ሁሉ እገዛ ይጠይቃል። Muscle build ሳታደርጊ ብድግ ተብሎ በምግብ ብቻ በ walk ብቻ አይሆንም፣ አይሆንም። ምክንያቱም መወፈር ቀላል ነው ብዬሻለሁ። ከ100 something ኪሎ 90 አካባቢ ነው የመጣሽው አውቃለሁ። አውርተናል ባለፈው። 60 ነው የምንጠብቀው፣ እስከ 60 ነው እንድትመጪ የምንጠብቀው። Completely ሰውነትሽ slim ሆኖ lean mass፣ ጠንካራ muscle፣ ጠንካራ bone፣ almost የ fat composition ሽ ቅድም እንዳልኩሽ ወደ 20% አካባቢ ለማምጣት ገና ገና fight ይጠይቃል። ያንቺን ዲሲፕሊን አውቃለሁ። የተሜንም የባለቤትሽንም እንግዲህ ከጎንሽ እንዴት እንደሚረዳሽ አውቃለሁ። እና ተባብረን ሌላ ጊዜ ደግሞ የዛሬ ዓመት አካባቢ over ambitious አትሁኝ። የዛሬ ዓመት ወደዛ ካመጣን የተአምር ያክል ነው። እንደው በአንቺ commitment ነው እሱንም እንደዛ ያልኩት እና እንግዲህ ተስፋ አስቆረጥከኝ ረዥም አረከው እንዳትይ እናውቀዋለን እኔና አንቺ። ምክንያቱም weight loss ን ብለሽ አይደለም ራስሽን ከብዙ ነገር ነው የታደግሽው። By the way ግፊትን መቀልበስ ቀላል ነው፣ አይተሸዋል። በሳምንታት ጊዜ ውስጥ ነው ግፊቱ ጠፋው። የኮሌስትሮል issue በሳምንታት ጊዜ ውስጥ ነው የተስተካከለው። የብዙዎቹም ስኳር by the way በቀናት ውስጥ ይስተካከላል። በጣም ደስ ይላቸዋል። ስኳር የተስተካከለ ግፊት ኦይ አላያችሁም። ትልቁ ነገር insulin resistance ን ማስተካከል፣ ለረዥም ጊዜ stored የሆነውን fat ን በ muscle መቀየር ትልቅ ስራ እንደሆነ ሰዎች ከአንቺ ይረዳሉ። ቅድም እንዳልኩኝ ግፊት በስንት ቀን የተገላገልሽው ፍቅር? በቀናት ጊዜ ውስጥ፣ ሳምንታት ጊዜ ውስጥ ይመስለኛል።
አዎ፣ በሳምንት በሳምንት።
Yes፣ በሳምንት። እንደው መድኃኒት አላቆምም ብለሽ አስቸገርሽን። ሐኪሞችሽ ጋር ሄድሽ እንደ እነሱ አታቁም ያሉሽ አስታውሳለሁ። የኮሌስትሮል issue ም እንደዚህ፣ ስኳርም እንግዲህ team ኡን በተለይ ታያለሽ። አሁን የእኛን team WhatsApp ላይ everybody ስኳሩን ተገላግሏል። አትሸወዱ፣ ቦርጫችሁን እዩ። Okay፣ ያ እዚህ ውስጥ የተሰገሰገው ቦርጭ ረዥም ጊዜ ይፈጃል። እሱም completely በጡንቻ የቀየርን ጊዜ የ fat percentage ኡ almost normal ሆኖ ጡንቻ በጡንቻ ሆናችሁ ጊዜ ነው ተገላገላችሁ ብዬ ማለት እና over ambitious ነው ብዬ የማወራው ይሄንን ነው። ያው ለሌሎችም ያስተምራል ብለን ያወራ ነው እንጂ በደንብ በደንብ እንደምትከታተይኝ አውቃለሁ። በጣም ጎበዝ ነሽ። Yes.
አዎ፣ እውነት ነው። እንግዲህ ጎብዤ ሳይሆን ተገድጄ ነው። ምክንያቱም ያው እድሜ እየጨመረ ሲመጣ ጤንነቱም መድኃኒት መብዛቱም፣ እውነት ለመናገር ይህ አመጋገብ አሁን ከፍተኛውን ግፊትና ኮሌስትሮል ብቻ ሳይሆን እኔ ማይግሬን፣ ኃይለኛ ማይግሬን አለብኝ እና ትንሽ ፀሐይ ከነካኝ መድኃኒት ibuprofen 500 ግራም ነው መሰለኝ አይደለ? ይሄ የጀርመኑ ሁለቱን ነው የምወጣው እንትን ሲለኝ ሁለቱን ነው የምወጣው ማለት ስለማይሻለኝ ማለት ነው።
አሁን እቺ የተወሰነች እቺ አመጋገቧን ስርዓት ካስተካከልኩ በኋላ አሁን በጣም አጓጉል ሰዓት ላይ በጣም ኃይለኛ ፀሐይ ካልመታኝ በስተቀር ራሴን አያመኝም። የምሬ ነው የምላችሁ። እና እንደ ቀላል የምናየው ነገር ብዙ ማለት እንደዚህ painkiller ኦችን መውሰድ በራሱ ሌላ side effect እንዳለው መቼም ከኔ በላይ ብዙዎቻችሁ ታውቃላችሁ። ምክንያቱም ጥርሴ ልነቀል ሄጄ እ?
ወገብሽን ያምሽ ወገብሽን ያምሽ ነበር፣ ጉልበትሽን ያምሽ ነበር፣ ታንኮራፊ ነበር፣ ተሜ ነግሮኛል። እንቅልፍሽ ጥሩ አልነበረም ስትገላበጪ ነበር። አንቆጥረውም እኮ ገብቶሻል። ለውጣችንን አሁን በደንብ አይመጣልንም። እኔ ግን ባትነግሪኝ እንኳን ይሄ ሁሉ ለውጥ ነበረሽ። Okay፣ ሌላውስ እንደው ያምጣውና ከግፊት በኋላ ምን ነበር የሚመጣው? Obese አይደለም?
ስትሮክ። አዎ።
Yes, stroke፣ heart attack፣ የኩላሊት failure ምን የማያመጣ ነገር አለ? አንድ ናቸው by the way፣ because ከሁሉም ጀርባ ማን አለ? ከፍተኛ ኢንሱሊን አለ፣ high insulin አለ። High insulin ባለበት በቃ ሁሉ ነገር አደጋ ላይ ነው ያለው እና ከ weight issue በላይ ነው አንቺ benefit። ቢያንስ አሁን ባለሽበት issue ላይ ስለ heart attack፣ ስለ ስትሮክ ብዙ አትጨነቂም። Because ሁሉ ነገርሽ normal ሆኗል። የቀረው ምንድን ነው? ሰውነትሽ ላይ አጉል ቦታ ላይ የተቀመጠውን fat ወደ normal ወደ ልጅነትሽ መመለስ ነው የቀረው። ያ ደግሞ የያዝነው መንገድ ነው። Okay፣ ከ weight ባሻገር ነው የታመምነው። ሰዎች ሲወፍሩ ውፍረታቸውን ነው የሚያዩት። ሁልጊዜ እኮ እዚህ live ም ላይ አውራለሁ እና እቺን ቦርጬን ምናምን እቺ ቦርጬ እኮ ምናምን ይሉኛል። ገብቶሻል? እንደ ቀላል እቺ ቦርጬ፣ አይ ቦርጭ፣ ከቦርጩ ጀርባ እኮ እጅግ እጅግ ብዙ ነገሮቻቸው ተጎድቷል የሰዎች። ያንን እንዲገነዘቡ ነው እያደረግን ያለ ነው እና ፍቅር።
እውነት ነው ዶክተር። ማለት ከጤና ባሻገር እኮ በውስጥ ያወራነውም እኮ አለ አይደለ? በውፍረት ምክንያት miss ያደረግናቸው ነገሮች አሉ። እዚህ ጋር እኔ ማውራት ላይጠበቅብኝ ይችላል። ማለት የምንፈልገው ነገር ግን በዛ ምክንያት ደግሞ ያጣነው ነገርም አለ። ይሄ ግልጽ ነው። ስለዚህ ሰዎች የተስተካከለ አቋም መያዝ መቻላቸው ከውበታቸው በላይ ከዛ ባሻገር ለጤና ልጅም ለመውለድም ቢሆን በሰላም ወጥቶም ለመግባት ቢሆን እሱ ወሳኝነት አለው። ያው ያየነው ነው። ስለ ኮሌስትሮል ምንድነው? ስለ ስትሮክም ያው እንግዲህ እዚህ live ላይ በገባው ጊዜ ሁሉ አውርቻለሁ። እኔ ባይደርስብኝም ያው ባለቤቴ በስትሮክ የዛሬ 9 ዓመት ስትሮክ አጋጥሞት ያሳለፍነውን፣ ለዛውም ላይ ስለ ስትሮክ ብዙ እውቀት ባልነበረኝ ሰዓት ማለት ነው። እና አንዳንድ ነገሮች ሲመጡ የሚጥሉትን ጠባሳ ስናያቸው አሁን ላይ ደግሞ ይሄኛውን ግንዛቤ ሲኖረን ምናልባት ያኔ ብናቅ ኖሮ ምናልባት አሁን እኔ ባለቤቴ ስትሮክ ሲያጋጥመው ያን ያህል ወፍራም ሆኖ አይደለም። Still እኔና እሱ በውፍረት አንገናኝም። እኔ እሱን double ነኝ ማለት ይቻላል። ግን ስትሮክ ወፍራም ቀጭንም ስለሆነ ብቻ ሳይሆን አመጋገባችን በራሱ ለስትሮክ ሊያጋልጠን ይችላል። ግን ውፍረት ሲጨመርበት ደግሞ ይበልጥ ተጋላጭነታችን እጥፍ በእጥፍ percent ይጨምራል ነው። እና መጥፎ ትዝታዎችን መጥፎ ጠባሳዎችን ጥሎ የሚሄድ ነገር ነው ስትሮክ። ይሄንን እኔ የምለው ስላየሁኝ ነው፣ ሰምቼ አንብቤ ምናምን አይደለም። በቤታችን የልጃችንን ልደት ልናከብር እንግዲህ የልደት ቀን እኛ ሆስፒታል እሱ ICU ውስጥ ነበረ። ስለዚህ እግዚአብሔር ምሕረት አድርጎልን እግዚአብሔር ረድቶን ዛሬ በህይወት አለ፣ እግዚአብሔር ይመስገን። ከዛ በኋላ አሁንም ከአንተ ጋር communicate አድርጎ ደግሞ more የተሻለ ጤንነት ላይ ነው፣ እሱም እግዚአብሔር ይመስገን። እና ስለ ስትሮክም ስናወራ እኛ ሰምተን ሳይሆን አይተን ነው ወገኖች። እኔ ስትሮክንም አይቼዋለሁኝ። መጥፎ አመጋገብ ወይም ደግሞ ይሄ እኛ በተለምዶ የምንበላቸው አመጋገቦች ጤና ላይ ምን ያህል እንደሚያዛቡ as a family እኔ በ father ም በ mother ም አይቼዋለሁኝ። ስለዚህ በአጠገቤ ባሉ ሰዎችም ምንድነው ዶክተር ወሬ አላብዛና አንድ ኢንሱሊን የሚወስድ staff አለና አንገቱ ከምንድነው አገጩ ከአንገቱ ጋር ተገጣጥሟል እና ውፍረቱ ማለት ነው። ለምን በጣም አንበሳ ይለኛል ጠዋትና ማታ ሲያገኘኝ፣ እኔን appreciate ከምታደርግ ለምን እኔን አትከተልም? ስትችል join አድርግ፣ ካልሆነ ግን እኔ ላውራክ ምናምን ስለው አይ እኔ አንቺ የምትበይው ምግብ የመብላት አቅም የለኝም እና ምንድን ነው ስለው ያው እኔ ቢራ ስለምጠጣ ነው አለኝ። እንግዲህ አንድ ሰው ችግሩን ማወቁ ማለት እዚህ ጋር መናገር የምፈልገው ነገር ምንድን ነው? የሚያመጣብንን ችግር ማወቅ በራሱ አያድንም። የሚያድነው ከዛ ነገር ራስን ማስወገድ ነው። እኔ የሚገባኝ እንደዛ ነው። እና ቢራ በቃ እሱን እኮ ብትተው ራሱ አንተ ቦርጭ ይቀንሳል። እኔ እንግዲህ ቢራ በሕይወት ዘመኔ ጠጥቼ አላውቅም፣ ግን ሲባል ድራፍትና ቢራ የሚጠጡ ሰዎች ቦርጫሞች ናቸው ሲባል ስለምሰማ፣ ስለዚህ ማወቅ እኮ አያድንም መተግበር ነው አልኩትና ያው እሷን ብተው አለኝ። እንግዲህ ያው እኔ መንገር ነው አይደል፣ አላጎርስም፣ የሰው ሰው ቤቴ ነው የምመገበው። እና ምንድነው አንዳንድ ጊዜ ማወቅ በራሱ ስለማያድን ወደ ተግባር እንግባ። By default የሚነገሩ ነገሮች አሉ። ውፍረት ለመቀነስ ቆስጣ፣ ሰላጣ ብሉ ምናምን ይባላል። ያ አይደለም ቁም ነገሩ። ግን በትክክለኛው መንገድ የሚነገረንም እንተግብር። ምክንያቱም ድንገት ዋጋ መክፈል አለ። መሞት ብቻ አይደለም፣ ተበለሻሽቶ መቀመጥም አለ። ዊልቸር ላይ መቅረት አለ፣ አልጋ ላይ መቅረት አለ። እያስፈራራው ሳይሆን እንደው ግንዛቤ ለመስጠት ያህል ነው። ምክንያቱም ለስትሮኩም እኔ ቤተሰብ ነኝ። በአቅራቢያዬም በድንገተኛ ከዚህ በፊትም live ላይ አውርቻለሁ። ጓደኛችን በድንገተኛ heart attack አጥተነዋል። ከቤቱ ስራ ወጥቶ መኪና ይዞ ሄዶ ተመልሶ አስክሬኑ ነው የመጣው። እንደዚሁ የምናውቃቸው ሰዎች ብዙ ወጣቶች፣ ልጆች፣ ህጻናቶች በድንገተኛ ካጠገባችን በዚህ መንገድ አለፉ ሲባል ሰምተናል። ሁላችንም ቢያንስ አንድ ሰው በዚህ መንገድ እከሌ ያለፈ ሲባል ሰምተናል። ይሄ የሚሆነው ምንድን ነው? ድንገተኛ ነገር የሚመጣው አመጋገብ ነው፣ ሌላ ታምር ተፈጥሮ አይደለም። ስለዚህ ወገኖች 247 ሰዎች አላችሁ። ዶክተር እዚህ ጋር ጊዜውን ሰዓቱን ከቤተሰቡን ጊዜ ሰውቶ እዚህ ጋር ከኛ ጋር communicate የሚያደርገው እንትን አይደለም፣ እሱ profession ነው። እኔ እውነቴን ነው፣ profession ነው። ክሊኒኩ ቁጭ ብሎ የካርድ 500ም 1000ም እየተቀበለ ይሄንን counsel ቢያደርግ ሁላችሁም በወረፋ መሄዳችሁ አይቀርም። ግን እዚህ ጋር በ live ላይ ተገብቶ የሚነገረው ነገር ቀላል ነገር አይደለም። እኔ በገባ ቁጥር tap tap፣ copy link፣ share የማደርገው ስራ ፈት ሆኜ አይደለም። የሚገርማችሁ በጣም ብዙ ስራ እየሰራው ለነገ ለልጅ አሁን ምሳ እየሰራው ምናምን ነው የማወራው ከእናንተ ጋር። ግን ምንድን ነው እዚህ ጋር እኔ የሆነ ሰው tap፣ copy link፣ share ባደረገው ነው እኔ ዶክተር ቤሪን ያገኘሁት። እውነቴን ነው። ከዛ በፊት እኔ ኢቢኤስ ላይንም ያለውን ያየሁት ከዛ በኋላ ነው። እና የሆነ ሰው ጋር ሊደርስ ይችላል። እኛ ገብተን እንዲህ ልምድ ስናካፍል አንድ ሰው ከኛ ሊማር ይችላል በሚለው ነው። አመሰግናለሁ በጣም። እንግዲህ ብዙ አወራሁ፣ አሰለቻችሁ፣ ይቅርታ አድርጉልኝ። ገላጋይን subscribe አድርጉ።
ገላጋይ ገላጋይ የሚለውን ስም ያወጣችው እሷ ናትና ገላጋይ አዲስ YouTube channel ነው፣ ፊት ለፊት አለና yes, thank you ፍቅር።
ትጠቀሙበታለች፣ ታተርፉበታላችሁ። ቤተሰብ ሁኑ ለማለት ወዳለሁ። እጅግ አመሰግናለሁ።
ለሁሉም ነገር እግዚአብሔር ይስጥልኝ። በጣም ሁሌም ከጎናችን ነሽ። ያንን ደግሞ group create ያረግሽም አንቺ ነሽ የዋትሳፑን እና hot ነው እሱም። ሰዎች ብዙ ጊዜ live ይገባሉ፣ ታወራላችሁ ምናምን I'm happy እውነት ለመናገር እና ትልቅ community እየፈጠርን ነው። Champions ናቸው እነዛ ሰዎች እንግዲህ የመረጥናቸው በጣም fighters ናቸው፣ disciplined ናቸው፣ የተለወጡም ናቸው። ስኳራቸውን kick ያደረጉ ናቸው ብዙዎቹ፣ ግፊታቸውን kick ያደረጉ ናቸው። አንዳንዶቹም ደግሞ በጣም real fighters ሆነው ገና መንገድ ላይ ናቸው። በጣም fight አድርገው እንኳን አሻሻሉ እንጂ 3 ወር ቆይቶ እንኳን ገና ብዙ የሚቀራቸው ሰዎች አሉ እና ያ ሁሉ team ነው እንግዲህ እዛ የተሰባሰበው። ሌሎቻችሁም እዚህ ላይ ያላችሁ እንግዲህ አንድ ቀን join ታደርጉናላችሁ። ፍቅር እግዚአብሔር ይስጥልኝ። ተባረኪ።
By the way ዶክተር፣ እዚህ ጋር የአንተ client ኦች ማለት ነው ምን ያህል committed እንደሆኑ በቀደም ከትናንት ወዲያ አንተ አልነበርክም። WhatsApp live ገብተን ዛሬ Valentine ነበረ እና ባልሽ ምን ሰጠች ስናት ቸኮሌት አለች። ከ group እስክንወጣ ድረስ Miss ቸኮሌት እያለን አበሸቅናት። ቸኮሌት እንዴት ይሰጥሻል? ምን አለበት አቮካዶ ገዝቶ እና ሁሉም ሰው ሳቀባት ምናምን ሀሳብ እንትን ስትል ቸኮሌት እስቲ ዝም በይ ምናምን እያለን አበሸቅናት። ምክንያቱም ለልጆች ቸኮሌቱን ስጪና አንቺ አሳሽን ይዘሽ ግቢ ምናምን አልናት። በጣም ቤተሰብም ነው የሆን ነው። ግን ያው እዚህ ጋር አሁን የዋትሳፕ ስም እያላችሁ ለምትጠይቁ የዋትሳፕ ስም የሚሰጠው ዶክተር ሻምፒዮን ላላቸው በራሳቸው ላይ committed ሆነው ለተለወጡ ሰዎች፣ በራሳቸው ላይ ለውጥ ላገኙ ሰዎች ነው።
ዲሲፕሊን እንዲሆኑ client fighter የሆኑ
ግን እና ሁላችሁም ምንድን ነው እዚህ ጋር ሌሎቻችሁ ምንድን ነው ገላጋይን join አድርጉ።
እሱ ላይ አጫጭር ቪዲዮዎች አሉ። ዋናውንም ግን የዶክተርን ያኛውንም ዋናውም እሱ ላይ ሙሉ ማድረጋችሁ ከተለያዩ ሰዎች ልምድ ታገኙበታላችሁ እና እዛ ላይ በርቱ ለማለት ወዳለሁ። አመሰግናለሁ። መልካም ምሽት።
Peace። ሰላም ቢያቸው ቤቢንም ተሜንም በይልኝ። Thank you.